ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ከብዙ ዓመታት በፊት አንድ ተራራማ መንደር ውስጥ አንድ ሽማግሌና ወጣት ነበሩ። ሽማግሌው በጎ ቃላትንና በጎነትን በማስተማር ይታወቃሉ። አንድ ቀን ወጣቱ "አባቴ፣ ሁልጊዜ በጎ ቃላትን ለምን እንጠቀማለን? አንዳንድ ጊዜ እውነትን ለመናገር ቃሎቻችን ጨካኝ ሊሆኑ ይችላሉ" ሲል ጠየቀ። ሽማግሌው "ልጄ፣ ቃል ልክ እንደ ቀስት ነው" አለው። አንድ ጊዜ ከተወረወረ በኋላ ወደ ኋላ መመለስ አይቻልም። የበጎ ቃላት ቀስት ሰዎችን የሚያጽናና፣ የሚያንጽና የሚያድስ ሲሆን፣ የክፉ ቃላት ቀስት ግን ልብን የሚወጋ፣ የሚያደማ ነው። ይህ ታሪክ ቅንነትና በጎ ቃላት ምን ያህል ኃይል እንዳላቸው ያሳየናል። ውድ ተከታታዮቻችን፣ ዛሬ ከታሪኩ እንዳየነው በሕይወታችን ትልቅ ቦታ ስለሚሰጣቸው ሁለት ወሳኝ እሴቶች እናወራለን። እሱም ቅንነትና በጎ ቃላት ናቸው። እነዚህ ሁለት ነገሮች እንዴት ከእግዚአብሔር ጋር ያለንን ግንኙነት እንደሚያሳድጉ፣ ከሰዎች ጋር ያለንን ግንኙነት እንደሚያጠናክሩና የሕይወታችንን አቅጣጫ እንደሚለውጡ እንመለከታለን። ሕይወት ልክ እንደ ረዥም ጉዞ ነው። በዚህ ጉዞ ላይ ብዙ ውጣ ውረዶች፣ ብዙ ፈተናዎች፣ ብዙ መንገዶች ያጋጥሙናል። ነገር ግን ይህንን ጉዞ በቅንነትና በበጎነት ከተመራን መድረሻችን ላይ ለመድረስ አይከብደንም። እስቲ ሁለቱን ነጥቦች አንድ ባንድ እንመልከት። ቅንነት በመንፈሳዊ ሕይወት ውስጥ ያለው አገልግሎት። ከሰዎች ጋር ያለንን ግንኙነት በቅንነት ላይ የተመሰረተ እንደሆነ ይታወቃል። ለመሆኑ ከእግዚአብሔር ጋር ያለን ግንኙነት ተመሳሳይ ነውን? ተመሳሳይ ቅንነት አለው? ለእግዚአብሔር የምንገባቸው ቃል ኪዳኖችና ስለ መንፈሳዊ ሕይወታችን የምንወስናቸው የግል ውሳኔዎች ጥብቅነት አላቸው? ወይስ ለማንኛውም ነገር ግድ እንደሌለንና ተግባራዊ እርምጃ መውሰድ እንደማንችል ለሰዎች ቃል ኪዳን ከገባን በኋላ የገባነውን ቃል ኪዳን እናፈርሳለን? እግዚአብሔር የምንገባቸው ስለቶች ቅን ናቸው? ወይስ በሕይወታችን ውስጥ በጣም ወሳኝ በሆኑ ወቅቶች ከእግዚአብሔር ጋር ጠቃሚ ቃል ኪዳኖችን ከገባን በኋላ እነዚህ ወሳኝ አስቸጋሪ ጊዜያት ሲያልፉ ቃል ኪዳናችንን ልንሰርዛቸው ወይም ልንቀይራቸው እንሞክራለንን? ከእግዚአብሔር ጋር የተቀደሰ ሕይወት ለመምራት በሙሉ ልባችን ወስነን ቅዱስ ቁርባንን ለመቀበል ስንዘጋጅ ይህ ውሳኔያችንን እንጠብቃለን ወይስ የልባችንን ውጥኖችና የንስሐ ሕይወታችንን ፈጽመን እንዘነጋቸዋለን? በዚህ የሕይወት ጎዳና ላይ አጥብቀን ልንከተለው የሚገባን ቁርጥ ያለ መስመር አለን ወይስ ልክ ነፋስ አንድ ላባን በፈለገው አቅጣጫ ወዲያና ወዲህ እንደሚያናፍሰው ነን? በመንፈሳዊ ሕይወት ውስጥ ከትክክለኛው መንገድ ሳይለይና ያለምንም ስንፍና ለማገልገል የሚረዳ የተወሰነ መመሪያ ያለው ቅንነት ሊኖር ይችላል። ይህ ቅንነት የጽናት መኖር ማስረጃ ነው። የሐዋርያው ቅዱስ ጳውሎስ በፊልጶስ ሰዎች መልእክት ላይ "ከሁሉ በላይ ክርስቶስን አውቄ ለመያዝ በፊቴ ያለውን እሮጣለሁ" ፊልጵስዩስ ምዕራፍ 3 ከቁጥር 12 ላይ ያለው ለዚህ ነው። ቅንነት ማለት ልባችንና አእምሯችን ለእግዚአብሔር ብቻ መስጠት ነው። በንስሐቸው ላይ ጥብቅ የነበሩ ቅዱሳን ታሪኮችን ለዚህ ትልቅ ማረጋገጫ ናቸው። እንደ ሙሴ ጸሊም፣ አውግስጢኖስ እና ግብፃዊቷ ማርያም ያሉ ሰዎች ንስሐ ከገቡ በኋላ ወደ ቀደመ የሕይወት ዘይቤያቸው ፈጽሞ አልተመለሱም። ከእግዚአብሔር ጋር ወዳጅነትን የፈጠሩ ሰዎች ይህንን ወዳጅነት አይክዱም። እነርሱ ታማኝ፣ ለፍቅሩም በተግባር ምላሽ የሚሰጡ ይሆናሉ። ቅንነት የእግዚአብሔር ልጆች መለኪያ ስለሆነ ሁላችንም በቅንነት እንኑር። ሁለተኛው በጎ ቃላት ናቸው። የመንፈሳዊ ሰው ምልክት ነው። በጎነት ከመንፈስ ፍሬዎች አንዱ እንደሆነ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ይነግሮናል። ስለዚህ መንፈሳዊ ሰው በጎ ቃላትን እንጂ መጥፎ ቃላትን አይጠቀምም። አንተ በቃላትህ በበጎነትና በስምምነት ነው የምትታወቀው? የመድኃኒታችን የኢየሱስ ክርስቶስን ከሳምራዊቷ ሴት ጋር የነበረውን ውይይት አስታውሱ። ሴቲቱ ኃጢአቱ ከባድ ቢሆንም ክርስቶስ "ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ" ብሎ ዮሐንስ ወንጌል ምዕራፍ 4 ከቁጥር 17 እስከ 18 አላት። ባሎች የሚለው ቃል በጣም በጎ ቃል ነው። ሰዎቹ ባሎቿ ባይሆኑም ጌታ ስለ እነርሱ መጥፎ ቃላት አልተናገረም። ክርስቶስ ሰዎችን ከመጉዳት ይልቅ ለማሸነፍ ሞክሯል።
ሐዋርያው ቅዱስ ጳውሎስም ወደ አቴና ወይም ወደ አቴንስ ሲገባ ከተማዋ በጣዖታት ተሞልታ ስላገኛት ተበሳጭቶ ነበር። ይህ ቢሆንም ግን ሰዎቹን በትህትና የአቴና ሰዎች ሆይ፣ እንግዲህ ይህንን ሳታውቁ የምታመልኩት እኔ እነግራችኋለሁ ብሎ ሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ 12 ከቁጥር 23 ላይ በማለት አናገራቸው። እግዚአብሔር ራሱ ስለ ኢዮብ ሲናገር በበጎ ቃላት አወድሶታል። እርሱ ለሰይጣን ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ብሎ ኢዮብ ምዕራፍ 1 ከቁጥር 8 ላይ አለው። እንደ እግዚአብሔር ማንም ፍጹም ሰው ባይኖርም እርሱ ለኢዮብ ይህንን ማዕረግ ሰጥቶታል። በጎ ቃላት የነነዌን ከተማም አትርፏል። እግዚአብሔር ለታላቂቱ ከተማ ለነነዌ አላዝንም ዮሐንስ ምዕራፍ 4 ቁጥር 11 ላይ ብሏል። በእርግጥ ነነዌ ታላቅ ነበረች ወይስ የእግዚአብሔር በጎነት ነው ታላቅ ያደረጋት ስንል እግዚአብሔር ለሰዎች ያወጣው ስምም ለበጎነቱ ሌላ ምሳሌ ነው። ስምዖንን ጴጥሮስ ትርጉም አለት፣ አብርሃምን አብርሃም ትርጉሙም የብዙኃን አባት ብሎ ጠርቷቸዋል። እርሱ ለሰዎች ያወጣቸው ስሞች ወደ ውዳሴ ያዘሉ ናቸው። ይህ የሚያሳየው ቃላችንን በጥንቃቄ መጠቀም እንዳለብን ነው። እግዚአብሔር መጥፎ ቃላትን የሚጠቀሙትን ያወገዘው ወንድሙን ጨርቃም የሚሉ ሁሉ የሽንጎ ፍርድ ይገባቸዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ብሎ ማቴዎስ ምዕራፍ 5 ከቁጥር 2 ላይ በማለት ነው። የእግዚአብሔር አንደበት ጣፋጭ ስለሆነ ከንፈሮቹም ማር ያንጠባጥባሉ። ተከታታዮቻችን፣ ቅንነትና በጎ ቃላት በክርስቶስ ሕይወታችንን ለመምራት በጣም ወሳኝ ናቸው። ቅንነት በግንኙነታችን ውስጥ መሰረት ሲሆን፣ በጎ ቃላት ደግሞ ያንን ግንኙነት የሚገነባ ድልድይ ነው። ቅንነት የጽናት መኖር ማስረጃ ነው። በጎ ቃላት ደግሞ የመንፈስ ቅዱስ ፍሬ በውስጣችን መኖሩን ያሳያል። ሕይወታችን በጥንቃቄ እንምራ፣ ቃላችንንም በጥንቃቄ እንጠቀም። ሌሎችን ከመጉዳት ይልቅ ለማሸነፍ እንሞክር። በሁሉም ነገር የእግዚአብሔርን ልብና ፈቃድ ለመከተል እንጣር።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።